ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። የትግራይ ክልል ጊዜያዊ አስተዳደር አማካሪ ምክር ቤት ማቋቋሙና በይፋ ስራ መጀመሩን አስታወቀ። ጊዜያዊ አስተዳደሩ አቶ ሞገስ ታፈረን የምክር ቤቱ ዋና ሰብሳቢ አድርጎ የመረጠ ሲሆን፣ በክልሉ የሚንቀሳቀሰው የትግራይ ነጻነት ፓርቲ ፕሬዝደንት የሆኑትን ዶክተር ደጀን መዝገቦን ደግሞ ምክትል ሰብሳቢ አድርጎ መምረጡን የገለጸ ሲሆን፣ ባቋቋመው አማካሪ ምክር ቤት ከጊዜያዊ አስተዳደሩ፣ ከሲቪል ማህበራት፣ በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች፣ የትግራይ ዲያስፖራ፣ የክልሉ ምሁራንና የጸጥታ አካላት ተወካዮችን ያካተተ እንደሚሆን የገለጸ ቢሆንም፣ ትላንት በተቋቋመው የአማካሪ ምክር ቤት ውስጥ ግን የክልሉ ጸጥታ አካላት፣ ሳልሳይ ወያነ ፖለቲካ ፓርቲ፣ የክልሉ ዲያስፖራ አባላት ተወካዮች አለመሳተፋቸውን የትግራይ ቴሌቪዥን ባቀረበው ዘገባ አስታውቋል። በቀጣይ እንዲሳተፉ የጊዜያዊ አስተዳደሩ ፕሬዝደንት ጥሪ ማቅረባቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል። በአማካሪ ምክር ቤቱ ምስረታ ላይ ተገኝተው ንግግር ያደረጉት የአስተዳደሩ ፕሬዝደንት አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ቢሮዎችን አፈጻጸም የሚከታተልና የሚደግፍ እንዲሁም እንደ አስፈላጊነቱና ሁኔታዎች ምክር ወይም ውሳኔ የሚያሳልፍ አማካሪ ምክር ቤት መመስረት የሚያስፈልግበት ወሳኝ ወቅት ላይ እንገኛለን ብለዋል። ልዩነቶቻችንን እንደ ነውር ሳይሆን እንደ ልምድ አሰራር በመቁጠር ልዩነቶቻችን ላይ ሳይሆን አንድ የሚያደርጉንና የወደፊት ሕልውናችንን በሚያረጋግጡልን ጉዳዮች ላይ መስራት አለብን ሲሉም አሳስበዋል። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ የአስተዳደራቸውን ቀጣይ 6 ወራት እቅድ ለተመሰረተው አማካሪ ምክር ቤት አቅርበው ማስገምገማቸውም ተጠቁሟል። አቶ ጌታቸው የጊዜያዊ አስተዳደሩ ቀጣይ 6 ወራት ቅድሚያ የምንሰጠው ጉዳይ የክልሉ ተፈናቃዮችን ወደ ቀያቸው መመለስ ነው ሲሉ አስታውቋል። ይህንንም ለማስፈጸም የሁሉም እገዛ ያስፈልጋል ብለዋል። ለአማካሪ ምክር ቤቱ አባላት በአቶ ጌታቸው ረዳ የቀረበው የጊዜያዊ አስተዳደሩ የቀጣይ 6 ወራት እቅድ ያለምንም ተቃውሞ በ8 ድምፀ ተአቅቦ መጽደቁን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። በምርጫ ቦርድ እውቅና ተሰጥቶት በትግራይ ክልል የሚንቀሳቀሰው ሳልሳይ ወያኔ ትግራይ ፓርቲ የትግራይ ጊዜያዊ አስተዳደር በሚያቋቁመው የአማካሪ ምክር ቤት እንደማይሳተፍ ጥር 14 ቀን 2017 ዓ.ም ባወጣው መግለጫ ማስታወቁን መዘገባችን ይታወሳል። ፓርቲው በመግለጫው የአማካሪ ምክር ቤቱን ለማቋቋም በሚል ተሰይሞ የነበረው ኮሚቴ ካቀረበው ምክር ሀሳብ ባፈነገጠ ጊዜያዊ አስተዳደሩ የማቋቋሚያ ደንቦቹን ለራሱ በሚያመቸው መንገድ በመተካት እየተንቀሳቀሰ ነው ሲል መኮነኑም በዘገባው ተካቷል። የጅቡቲ መከላከያ ሚኒስቴር በግዛቱ ውስጥ የድሮን ጥቃት መፈጸሙንና 8 አሸባሪዎችና ሲቪሎች መገደላቸውን አረጋገጠ። የጅቡቲ መከላከያ ሚኒስቴር ከኢትዮጵያ ድንበር በ6 ኪሎ ሜትር ርቀት ላይ በምትገኘው በጅቡቲዋ አዶርታ ከተማ ጥር 22 ቀን የድሮን ጥቃት መፈጸሙን አረጋገጠ። በጥቃቱ 8 አሸባሪዎች እንደተገደሉና ንጹሐን ዜጎችን መገደላቸውን የገለጸው ሚኒስቴሩ ቦታው ለአንድ ሳምንት ያህል በክትትል ስር እንደነበርና በቡድኑ ጥቅም ላይ የዋለ የሎጂስቲክስና የዘመቻ base እንደሆነ ተለይቷል ብለዋል። ሚኒስቴሩ ጅቡቲ ሲቪሎችን ጭምር ያካተተ ሞት መከሰቱን በመግለጽ በቦታው ስለመገኘታቸው ሁኔታ ምርመራ እየተካሄደ መሆኑን የገለጸ ሲሆን ለተጎዱ ወገኖች ሰብአዊ እርዳታ እንደተላከላቸውም አክሏል። ኢላማ የተደረገው ቡድን በሶስት የተለያዩ መንገዶች ዘልቆ መግባትን ጨምሮ በግጭት ድርጊቶች ላይ ተሰማርቷል በማለት ገልጿል። ይህም በወታደሮች ለተያዙ ቦታዎችና ለአሳል ሐይቅ ስትራቴጂካዊ መሰረተ ልማት ስጋት ሊሆን ይችላል ብለዋል። በተጨማሪም ቡድኑ በገጠር ትምህርት ቤት መምህራን ላይ እገታ በመፈጸም ላይ እንደሚገኝና የአሳል ሐይቅ ታጁራ ኮሪደርን አደጋ ላይ እንደጣለ ገልጸዋል። መግለጫው የወጣው በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤሊድአር ወረዳ ሲያሩ ቀበሌ በተፈጸመ የድሮን ጥቃት ቢያንስ 8 ሰዎች መገደላቸውና ሌሎች በርካታ ሰዎች ደግሞ መቁሰላቸው የሚገልጹ ዘገባዎች መውጣታቸውን ተከትሎ ነው። ጉዳዩን በተመለከተ አዲስ ስታንዳርድ ያነጋገራቸው የአፋር ክልል ነዋሪ ጥቃቱ ሌሊት ላይ በተከታታይ መፈጸሙን ገልጸው በጥቃቱ ነፍሰ ጡር ሴትና ሁለት ወንድማማቾችን ጨምሮ ከ8 በላይ ሰዎች መገደላቸውን ገልጸዋል። በተጨማሪም ቢያንስ 4 ሰዎች ላይ ከባድ ጉዳት ደርሶባቸው ሁለቱ በዱብቲ ሆስፒታል ሕክምና እየተደረገላቸው መሆኑን ተናግሯል። ሌላኛው ነዋሪ ድሮኖች አካባቢውን ኢላማ ሲያደርጉት በ2 ወራት ውስጥ ለሁለተኛ ጊዜ መሆኑንና ጥቃቱ የተፈጸመው የጅቡቲ መንግስት ተቃዋሚ በሆነውና ራሱን አንድነትና ዴሞክራሲ አስመላሽ ግንባር ወይም ደግሞ FRUD ብሎ የሚጠራው ቡድንን ለማጥቃት በሚል መሆኑን ገልጿል።
በሀገሪቱ የሚንቀሳቀሰው የጅቡቲ የሰብአዊ መብቶች ሊግ ወይም LDDH የተሰኘው የሰብአዊ መብቶች ተሟጋች ድርጅት በበኩሉ አራት ሴቶችን ጨምሮ 14 ሰዎች መገደላቸውንና ሴቶችንና ሕጻናትን ጨምሮ በርካታ ሰዎች መቁሰላቸውን በመግለጽ ሰው አልባ አውሮፕላኖች ሌሊቱ ሙሉ የአርብቶ አደሮች ካምፖችን በቦምብ ማጋየታቸውን ቀጥለዋል ብሏል። ድርጅቱ ጥቃቱን በአፋር ሕዝብ ላይ ሆን ተብሎ የተፈጸመ የጦር ወንጀል ነው ሲል ገልጾታል። የኢትዮጵያ መንግስት እስካሁን ጉዳዩ ላይ አስተያየት አልሰጠም። የውጭ ዜና። የሊባኖሱ ታጣቂ ቡድን ሄዝቦላ መሪ የሟቹ መሪ ሐሰን ነስረላን የቀብር ስነ ስርዓት በየካቲት 23 2025 እንደሚፈጽም በትናንትናው ዕለት ይፋ አድርጓል። የሄዝቦላ ዋና ጸሐፊ በመሆን ለ30 ዓመታት ያገለገለው ሐሰን ነስረላ የተገደለው እስራኤል ባለፈው በመስከረም ወር በፈጸመችው መጠነ ሰፊ የአየር ጥቃት ነበር። እስራኤል ግድያውን ከፈጸመች በኋላ የሊባኖስን ድንበር በማቋረጥ በእግረኛ ጦር ዘመቻ መክፈቷ ይታወሳል። በነስረላ የተተካው መሪ ናይም ቃሲም በቴሌቪዥን ባስተላለፈው መልእክት ነስረላ የተገደለው በአስቸጋሪ ሁኔታ ወቅት በመሆኑ በሃይማኖታዊ ስነ ስርዓት መሰረት ቡድኑ ጊዜያዊ ቀብር ለማድረግ መገደዱን ተናግሯል። ቃሲም እንደገለጸው አሁን ላይ ቡድኑ ለነስረላና ነስረላ ከተገደለ ከአንድ ሳምንት ገደማ በኋላ እስራኤል በፈጸመችው የአየር ጥቃት ለተገደለው ከፍተኛ የሄዝቦላ ባለስልጣን ሐሺም ሰይፈዲን ብዙ ሕዝብ የሚሳተፍበት የቀብር ስነ ስርዓት ለማድረግ ወስኗል። ቃሲም ሰይፈዲን የነስረላ ምትክ ሆኖ መሾሙንና ይፋ ከመሆኑ በፊት መገደሉን ለመጀመሪያ ጊዜ አረጋግጧል። ሰይፈዲንም በዋና ጸሐፊ ማዕረግ የቀብር ስነ ስርዓቱ ይፈጸማል ተብሏል። የነስረላና ሰይፈዲን እንዲሁም የሌሎች ከፍተኛ ወታደራዊ አዛዦች ግድያ ሄዝቦላ ኪሳራ ውስጥ እንዲገባ ያደረገው ሲሆን ቡድኑ ጥቅምት 29 2024 የቡድኑ ምክትል መሪ የነበረው ቃሲም መሪ ሆኖ መመረጡን ይፋ አድርጓል። በህዳር መጨረሻ በተደረሰው የተኩስ አቁም ስምምነት በሄዝቦላና እስራኤል መካከል የነበረው ግጭት ቆሟል። እስራኤል በ60 ቀናት ውስጥ ከደቡብ ሊባኖስ እንድትወጣና ሄዝቦላ ደግሞ ተዋጊዎቹንና መሳሪያውን ከቦታው እንዲያስወጣና በምትኩ የሊባኖስ ጦር ቦታውን እንዲይዝ ስምምነቱ ያስገድዳል። ቀነ ገደቡ ባለፈው ወር እስከ የካቲት 18 2025 ድረስ ተራዝሟል። ሄዝቦላ የተኩስ አቁም ስምምነቱን ጥሷል የምትለው እስራኤል በተወሰኑ የሊባኖስ ክፍሎች የአየር ጥቃት መፈጸሟን ቀጥላለች። ነገር ግን ሄዝቦላ ለተኩስ አቁሙ መጣስ እስራኤልን ተጠያቂ ያደርጋል። ቢሊዮነሩ ቢል ጌትስ ለበጎ አድራጎት ስራዎች እስካሁን ከ100 ቢሊዮን ዶላር በላይ መለገሱንና በቀጣይ ለድህነት ቅነሳና ለበሽታ መከላከል ተጨማሪ ቢሊዮን ዶላሮችን ድጋፍ የማድረግ እቅድ እንዳላቸው ተናገሩ። የታዋቂው የማይክሮሶፍት ኩባንያ ባለቤትና ቢሊዮነሩ ቢል ጌትስ በበጎ አድራጎት ድርጅት ፋውንዴሽኑ በሽታዎችን ለመከላከልና ድህነትን ለመቀነስ በሚያደርገው ጥረት ምን ያህል ገንዘብ እንዳወጣ አዲስ ቁጥሮችን ይፋ ያደረገ ሲሆን፣ ባለሀብቱ እስካሁን የተለያዩ አይነት የበጎ አድራጎት ስራዎችን ለመደገፍ ከ100 ቢሊዮን ዶላር በላይ ማውጣቱን ለቢቢሲ ተናግሯል። ይህም ከቡልጋሪያ አጠቃላይ ኢኮኖሚና ከኤለን መስክ ቴስላ ዓመታዊ ሽያጭ ጋር የሚስተካከል መሆኑ ተሰምቷል። መልካም ነገርን ማድረግ ከእናቱ የተማረው እንደሆነ የሚናገረው ቢል ጌትስ ከሌላኛው በጎ አድራጊ ባለሀብት ዋረን ቡፌት ጋር በመሆን በቢልና ሜሊንዳ ጌትስ ፋውንዴሽን በኩል በርካታ ድጋፎችን ማድረጉን ገልጿል። በተጨማሪም የፋውንዴሽኑ 25ኛ ዓመት በሚከበርበት ጊዜ ተጨማሪ 100 ቢሊዮን ዶላር የድጋፍ እቅድ ይፋ ለማድረግ መዘጋጀቱን ለቢቢሲ ተናግሯል። በፈረንጆቹ 2000 የተመሰረተው ተቋም በመጪው ግንቦት ወር 25ኛ ዓመቱን የሚያከብር ሲሆን ከ2 አስርት ዓመታት ለሚሆኑ ጊዜያት በ135 ሀገራት ለተለያዩ የእርዳታ ፕሮግራሞች ድጋፍ አድርጓል። ፋውንዴሽኑ በዋናነት ድህነትን መቀነስ፣ የጤና አገልግሎት ተደራሽነትን ማሻሻል፣ የትምህርትና የመረጃ ቴክኖሎጂ አገልግሎትን ማስፋት፣ ተላላፊ በሽታዎችን ማጥፋትና የንጽህና አጠባበቅን ማሻሻል ላይ አትኩሮ ሲሰራ የቆየ ሲሆን ከአሜሪካ በመቀጠልም ለዓለም ጤና ድርጅት ከፍተኛ ገንዘብ በመለገስ የቢልና ሜሊንዳ ጌትስ ፋውንዴሽን በሁለተኛ ደረጃ ላይ ይገኛል። ከዚህ ባለፈም ከዋረን ቡፌት ጋር በመሆን ሌሎች ቢሊዮነሮችና ባለሀብቶች ለበጎ አድራጎት እንዲለግሱ ለማበረታታት የመስጠት ቃል ኪዳን የተሰኘ ስርዓት መስርቷል። የሀብቱን በርካታ ክፍል ለበጎ አድራጎት ስራ መድቦ የማለፍ እቅድ እንዳለው የሚገልጸው ባለሀብቱ ከሶስት ልጆቹ ጋር በመሆን ምን ያህል መጠን ያለው ገንዘብ ለእርዳታ መተላለፍ እንዳለበት በመማከር ላይ እንደሚገኝ ነው የተናገረው። ብሉምበርግ ባወጣው ሪፖርት መሰረት ቢል ጌትስ ዓለማችን ላይ ካሉ 100 ቢሊዮንን ከተሻገሩ 15 ሰዎች መካከል አንዱ ሲሆን በአሁኑ ወቅት ያለው ሀብት 160 ቢሊዮን ዶላር ይጠጋል። ዜና ቢዝነስና ኢኮኖሚ።
የኢትዮጵያ ንግድ ባንክ ጠቅላላ ተቀማጭ ገንዘቡ ከ1.4 ትሪሊየን በላይ መድረሱን አስታወቀ። ባንኩ የ2017 በጀት ዓመት የግማሽ ዓመት የስራ አፈጻጸሙን እየገመገመ ሲሆን፣ በአፈጻጸም ሪፖርቱ እንደተመላከተው በመጀመሪያው ግማሽ ዓመት በሀገር አቀፍ ደረጃ ከተሰበሰበው ተቀማጭ ገንዘብ 58.3% መሰብሰብ ተችሏል። ባንኩ በ2017 በጀት ዓመት የመጀመሪያ 6 ወራት 245.9 ቢሊዮን ብር ተቀማጭ ገንዘብ በማሰባሰብ ጠቅላላ የተቀማጭ የገንዘብ መጠኑን ከ1.4 ትሪሊየን ብር በላይ ማድረስ መቻሉንም ተገልጿል። በዚህም ባንኩ የእቅዱን 147.6% ማሳካቱን ከባንኩ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የተመዘገበው ውጤት ደንበኞች ከባንኩ ጋር ያላቸው ግንኙነትና የባንኩ የአገልግሎት ጥራት መሻሻል ማሳያ መሆኑ ተጠቁሞ፣ ይህም ባንኩ የኢትዮጵያን ኢኮኖሚ ለማንቀሳቀስ የተጣለበትን ትልቅ ኃላፊነት ለመወጣት ያግዘዋል ነው የተባለው። በማዕድን ሚኒስትር ኢንጂነር ሀብታሙ ተገኘ የተመራ ልዑክ በደቡብ አፍሪካ ኬፕ ታውን እየተካሄደ ባለው የአፍሪካ ማዕድን ጉባኤ ላይ እየተሳተፈ ይገኛል። ጉባኤው በአፍሪካ በማዕድን ዘርፍ የሚያጋጥሙ ችግሮችና መፍትሄዎች ላይ ውይይትና ምክክር የሚካሄድበት መሆኑ የተመላከተ ሲሆን፣ ከፍተኛ ልምድና ተሞክሮ ያላቸው ኩባንያዎችና ሀገሮች ልምዳቸውን የሚያቀርቡበት መድረክ ነው። በዝግጅቱ የሀገራት መሪዎች፣ የትልልቅ ኩባንያ ስራ አስፈጻሚዎችና ባለሀብቶች የሚሳተፉበት እንደሆነም ተገልጿል። የሌሎች ሀገሮችን ልምድ ለመቅሰምና የኢትዮጵያን የማዕድን ኢንቨስትመንት ለማስተዋወቅ ብሎም አቅምና ልምድ ያላቸው ኩባንያዎችን ለማምጣት ጉባኤው እድል የሚፈጥር ሲሆን፣ ሚኒስቴር መስሪያ ቤቱ ኢንቨስትመንትን ለመሳብና የኢንቨስትመንት እድሎችን ለማስተዋወቅ አቅም ያላቸው ኩባንያዎችን በመጋበዝ እየሰራ መሆኑም ተጠቅሷል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉን እየጋበዝን የዕለቱን የውጭ ምንዛሬ ተመን ዋጋ ወደ እናንተ እናደርሳለን። መልካም ምሽት።